በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ያደረገልን ያደረገላችሁ፣ መስቀል ላይ በተሰቀለ ጊዜ ዕዳው የተከፈለለት የዳነ ሕዝብ ያደረገን የሰላም የምሕረት ልጆች፣ የቤተ ክርስቲያን ልጆች፣ የቅዱሳን ቤተሰቦች፣ የእናታችን የእመቤታችን የአስራት ልጆች ብሩካን ሁላችሁ እንደምን ቆያችሁ? ሁሉን የሚችል ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። ቤተሰብ ሁኑ፣ አንድ ላይ እንሆን። አዲስ ሰሚዎች ሳትሰሙ ቤተሰብ ሳትሆኑ አትውጡ። መንፈስ ቅዱስ ይረዳናል፣ ያግዘናል። ከኛ ጋር በመሆናችሁ ብዙ የበረከት ጊዜ እናሳልፋለን። እግዚአብሔር ይባርካችሁ። በዘፍጥረት መጽሐፍ ምዕራፍ 27 ላይ በምናነበው አስገራሚ ታሪክ ውስጥ ስለ ያዕቆብ እና ስለ ኤሳው እንዲሁም ስለ አባታቸው ስለ ይስሐቅ ምርቃት ወይም በረከት የምናነባው አለ። እናታቸው ርብቃ በረከቱን ለታላቁ ሊሰጥ ስለሆነ እሷ ቶሎ ብላ ታናሹን ያዕቆብን ጠርታ ተባረክ፣ እንዳይረግምህ እንኳን ቢረግምህ እንኳን እኔ እርግማኑን ወስዳለሁ ብላ በረከት እንዲወስድ ልጇ ስትገፋፋው ስንመለከት፣ እንደገና በኋላም ደግሞ እንዲሁ ያዕቆብ ሶሪያ ሄዶ 21 ዓመት ቆይቶ ሲመለስ ከአንድ ሰው ጋር በሸለቆ እየታገለ እያለ እግዚአብሔር መሆኑ ሲገባው ካልባረከኝ አልለቅህም ማለቱን ስትመለከቱ ምንድን ነው ይሄ በረከት የሚለውን ሐሳብ እንድንጠይቅ እንገደዳለን። በእርግጥም በረከት ገንዘብ ብቻ ነው ወይ? ምክንያቱም ይስሐቅ ፍልስጤማውያን የሚቀኑበት ሀብታም አባት ነበር። መጽሐፉን ስታነቡ ከምዕራፍ 26 ጀምሮ ፍልስጤማውያን የቀኑበት፣ የዘራው 100 እጥፍ ያፈራለት፣ ያውም ከባድ በሆነ ድርቅ ከባድ በሆነ ረሃብ ዘመን እጅግ በብዙ የተባረከ ሰው ነበር ይስሐቅ። እና የሀብታም ልጆች ናቸው ኤሳውና ያዕቆብ። ብዙ ልጆች አልነበሩም እዛ ቤት። እነዚህ ሁለት ናቸው የዛ ቤተሰብ ወራሾች። እና 100 እጥፍ የሚያፈራ እርሻ ባለቤት አባት ወልዷቸው አሁንም መባረክን መፈለጋቸው አይገርማችሁም ወይ? ከዚያም አልፎ እንደገና በኋላም ከስደቱ ዘመን በኋላ በሶሪያ ሄዶ እግዚአብሔር ዥንጉርጉር በጎች፣ ብዙ በጎች፣ ብዙ ከብቶች፣ አራት ሴቶች፣ ብዙ ልጆች ወልዶ ከብዙ መንጋጋ ሲመለስ በትር ብቻ ይዞ ወጥቶ ብዙ ሆኖ መመለሱን እየተመለከተና እያደነቀ ያዕቆብ እንደገና ሌላ በረከት ደግሞ ካልባረከኝ አልለቅህም ሲለው ታያላችሁ። በረከት በግና ፍየል ብቻ ነው እንዴ? እንደዛ ቢሆን ኖሮ እኮ ያዕቆብ መጠየቅ አልነበረበትም ያን ጥያቄ። ብዙ ልጆች ብቻ ናቸው በረከት? ልጅ መውለድ ብቻ ነው? ቤት መስራት ብቻ ነው? ያረሱት እስኪያፈራ የነገዱት እስኪያተርፍ ብቻ ነው በረከት ማለት? እሱ ብቻ ነው? እናንተ የምትሰሙ የተወደዳችሁ ቤተሰቦች እንዴት ነው እናንተስ በረከትን የምትረዱት? እንዴት ነው ልንረዳው የሚገባው? በረከትን የምትሹ መሆን አለባችሁ። ግን የትኛውን በረከት? የላይኛይቱ በረከት አለች። የላይኛይቱ በረከት አለች። እቺ የላይኛይቱ በረከት ስውር በረከት ናት። አንድ ጥያቄ ልጠይቃችሁ የእግዚአብሔር ልጆች፣ በጣም ውድ ቤት ውስጥ የምትኖሩ፣ ነጭ አንሶላ ላይ የምትተኙ፣ ነጭ እንጀራ የምትበሉ፣ ውድ መኪና የምትነዱ፣ ልጆች ወለዳችሁ ልጆቻችሁን አሜሪካ ልካችሁ የምታስተምሩ፣ ወይም እዚሁ ባላችሁበትም ዓለም ጥሩ ዩኒቨርሲቲ የምታስተምሩ፣ ይሄ አሁን ያላችሁ ውድ ነገር ብቻውን ያስደስታችኋል? እውነቱን ንገሩኝ እስቲ። ልጆቻችሁ ቁም ነገር ቦታ ባይደርሱላችሁ፣ drug ወይም ደግሞ ሱስ ወይም ሌላ አይነት ልምምድ ውስጥ ገብተው ብታዩዋቸው፣ ያ የሚያምረው ቤታችሁ ብቻውን ያስደስታችኋል? ያ ውድ መኪና ብቻውን ልባችሁን ይሞላዋል? የምትመገቡት የጣፈጠ መብል ብቻ ያጠግባችኋል? እንደ አባት ልጠይቃችሁ እስቲ፣ እንደ እናት ልጠይቃችሁ እና በረከት ምንድን ነው ታዲያ? ምንድን ነው ታዲያ? ብዙ መውለድ ብቻ ነው በረከት? ልጆቻችሁ ፍጻሜያቸው ሲያምር ካላያችሁ ብዙ በረከት ብቻ መውለድ ብቻ በረከት ነው? እና ማግባት ብቻስ ነው በረከት? ሴት ማግኘት ወንድ ማግኘት ብቻ ነው በረከት? የሚያምር ሰርግ መደገስ ብቻ ነው በረከት? ከሰርጉ በኋላ ኑሮ ኑሮ ሳይሆን እሱ ብቻ ነው በረከት? እስቲ ንገሩኝ እግዚአብሔር ልጆች፣ የሚታየው ብቻ ነው ወይ በረከት? እንዴ የሚታየው ብቻ ነው ሕይወት፣ የሚታየው ብቻ ነው ሀብት። እንደሱ የምታስቡ አይመስለኝም። እነ ያዕቆብ እንግዲህ ከዛሬ 3500 ዓመት በፊት የነበሩት ዓለም አልሰለጠነችም ተብሎ በሚታመንበት ዘመን የነበሩ፣ እንዳሁኑ አብያተ ክርስቲያናት፣ ስብከቶች፣ ዝማሬዎች፣ ቅኔዎች ባልበዙበት ዘመን የነበሩ፣ ይሄ እውነት ከገባቸው ቤተ ክርስቲያን በመስቀል ላይ ተወልዳ የክርስቶስ ብርሃን በርቶልናል ለኛ ይሄ ነገር እንዴት ነው ቆይቶ ሊገባን የሚገባው? ስለዚህ በረከት አፋዊ ወይም ውጫዊ ብቻ እንዳልሆነ ተመልከቱ እግዚአብሔር ልጆች። ውጫዊ በረከት ብቻ አይደለም በረከት። አያችሁ፣ እንጀራው ጤና፣ እንጀራው ተድላ ለሰውነታችን ጤና መሆን አለበት። ሰፊ እንጀራ ሰፊ ማዕድ ኖሮን ተመግበ ነው አባቶቻችን ሲያሳርጉ በጸሎታቸው እንደሚሉት የበላ ነው ከስጋችን የጠጣ ነው ከደማችን ጋር ሲዋሃድ ነው በረከት። ወልደን ልጆቻችን ለክብር ለቁም ነገር ሲበቁ ማየት፣ እግዚአብሔርን ሲፈሩ ማየት ነው በረከት። አያችሁ፣ ቆሞ ሲዳሩ ማየት ነው በረከት። እግዚአብሔር የሚባለውን አምላክ አውቀው አምላኬ እሱ ነው ሲሉ ነው በረከት። በእግዚአብሔር ስም ሲዳኙ ነው በረከት። እግዚአብሔር ልጆች አያችሁ፣ ስራችን ስጋት የሌለበት፣ ነገ ምን ይገጥመኝ ይሆን፣ በሰበሰብኩት ገንዘብ፣ የግፍ ገንዘብ፣ በቀማሁት ገንዘብ ቤቴ ላይ ምን ይመጣ ይሆን ብለን ሳንሰጋ የምንበላው በረከት ነው በረከት። ሽበት ብቻውን በረከት ነው እንዴ? በዘይት ሲለመልም ነው። ዳዊት አባታችን ምን ይላል? ሽበቴን ሽምግልናዬን ሽበቴን በዘይት አለምልምልኝ ይላል። የሰው ልጅ ሲሸመግል ጭንቅላቱ ይደርቃል እና ዘይት ያለበት ሽምግልና ላይ ዘይት ይጠፋል። አያችሁ፣ ሽምግልና ላይ የሚያስታውስ ይጠፋል፣ የሚቀባ ይጠፋል። ግን ሽበት በዘይት ሲሆን ግን እግዚአብሔር አልጣለህም ማለት ነው። እግዚአብሔር አይጣለኝ። ሽበት ብቻ ሳይሆን ሽበቴ በዘይት ይለምልም። ሰው መጎልመሱ መሸምገሉ ብቻም አይደለም እኮ በረከቱ። በሽምግልናው ጤና ማደሩ፣ ጤና መዋሉ፣ መጸለይ መቻሉ፣ እግዚአብሔርን ማሰብ መቻሉ፣ ለልጆቹ ለልጆቹ አብነት መሆን መቻሉ፣ የሚናገረው መኖሩ፣ አያችሁ፣ ማስተማር የሚችል መሆኑ፣ መደመጥ የሚችል መሆኑ እሱ በረከት ነው። እሱ በረከት ነው። አያችሁ፣ ሽበት ብቻ በረከት አይደለም ነው። ከሽበቱ ጋር ሕይወቱ ዘይቱም ጭምር እሱ ነው በረከት። የእግዚአብሔር ልጆች ከብዙ ገንዘብ ጋር እግዚአብሔርን ተማምኖ ማደር ነው በረከት። ብዙ ገንዘብ በቃ መግዛት እየቻልን ገንዘብ ነው የሚያኖረኝ ብሎ ማሰብ ከርስ ነው፣ እርግማን ነው። እግዚአብሔር ልጆች ለምንድን ነው ጌታችን ዕለት ዕለት ስትጸልዩ የዕለት እንጀራችን ስጠን ዛሬ በሉ ያለን? እያንዳንዷን በቀን ውስጥ የምንጠቅጥለን የምንጎርሳት እንጀራ እግዚአብሔር የሰማይ አምላክ ፈቅዶ ሰጥቶን እንጂ ገንዘብ ገዝቶት እንዳይመስላችሁ። ገንዘብ ኖሯቸው ሰላም አጥተው ጓዛቸውን ሸክፈው የሚሰደዱ የጋዛን ፍልስጤማውያንና የሊባኖስን ሰዎች ተመልከቷቸው። ገንዘብ ኖሯቸው የሶሪያ ሰዎች ሀገራቸውን ለቀው በድንኳን በረሃ ውስጥ ተቀምጠው እዩዋቸው። ገንዘብ ብቻውን ኑሮ ነው ወይ? ሰላም ከሌለበት፣ በሀገር በመንደር በቀዬ መሸምገል ከሌለበት ገንዘብ ብቻውን በቂ ነው? እንደዛ ይመስላችኋል? እግዚአብሔር ልጆች እና በረከትን መፈለግ በጣም ከፍ አድርጎ ያስፈልጋል፣ ከፍ አድርጎ ያስፈልጋል። እና ይሄንን የተባረከ ነገር ገብቷቸዋል እነ ያዕቆብ እና ካልባረከኝ አልለቅህም። እግዚአብሔርም እንደገባቸው አውቋል፣ እንደገባቸው ገብቶታል። ምክንያቱም ይሄ ሁሉ ግመል እያለ ይሄ ሁሉ ከብት እያለ እንዴት ካልባረከኝ አልለቅህም ትለኛለህ አላለው። በረከት ሰማያዊም ጭምር ናት፣ ምድራዊ ብቻ ሳትሆን ሰማያዊም ናት። የላይኛውም ነው። እግዚአብሔርን መፍራት ነው። ከእግዚአብሔር ጋር መኖር፣ በልዑል መጠጊያ ሁሉም በሚችል አምላክ ጥላ ውስጥ መኖር፣ በእግዚአብሔር እጅ መከናወን፣ እሱ ነው በረከት። እሱ ነው በረከት። እግዚአብሔር ያከናውናችሁ። ሰርቶ ሰርቶ በጤና መኖር ነው በረከት። ለንስሐ መብቃት ነው በረከት።
ስጋው ደግሞ ተቀብሎ ተቀድሶ ማደር ነው በረከት። ተጣልቶ ከሆነ ታርቆ ማደር ነው በረከት። ይሄ ልብ ነው ብሩክ ልብ የሚባለው። እያችሁ ነጭ ልብስ ለብሶ ምን የመሰለ ሽቶ ተቀብታ ወይም ተቀብቶ መታረቅ ያልቻለ ሰው እንዴት ተባረከ ሊባል ይችላል? ይቅር ማለት ያልቻለ ሰው እንዴት ብሩክ ሰው ነው ሊባል ይችላል? እስቲ ንገሩኝ እግዚአብሔር ልጆች፣ ሞቼ እገኛለሁ የእሱን ነገር እያሉ ግን ውድ ልብስ ለብሶ መውጣት ብሩክ ሰው ያሰኛል? አልገባንም ነው። በረከትን ፈልጓት። ያችኛዋን በረከት ከራሳችን ከክፉ ልብ ከአመፀኛው ሰውነታችን ነፃ ወጥተን ከጠላት ሰይጣን ሐሳብና ፈቃድ ነፃ ወጥተን እንደ እግዚአብሔር ቃል መምሸቱ መንጋቱ እሱ ነው በረከት ነው። እግዚአብሔር ልጆች የሚታየው የሚዳሰሰው ነገር እንዳያታልለን እንዳያታልለን። እግዚአብሔር ልጆች በሁሉም በእውነት በእርሻችሁ በረከት፣ በንግዳችሁ በረከት፣ የወለዳችኋቸው ልጆች ቁም ነገር ደርሰውላችሁ በማየት በረከት፣ በሽምግልናችሁ ዘመን በረከት፣ በእድሜ ዘመናችሁ እግዚአብሔርን በማወቅ በረከት፣ ንስሐ በመግባት በረከት፣ የተጨነቃችሁበትን ጉዳይ አራግፋችሁ በሰላም በንስሐ በኑዛዜ በማረፍ በረከት፣ ሥጋ ወደሙ በመቀበል በረከት፣ እግዚአብሔርን በማወቅ ፊቱ በርቶልን በመኖር በረከት፣ ጥሩ ጓደኛ አግኝቶ በመኖር በረከት፣ ጥሩ ትዳር አግኝቶ በመኖር በረከት። ቀላል አድርጋችሁ እንዳታዩት። የሰማይ ስጦታ ልዩ ነው። ልዩ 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 እጅግ ክቡር ነው። እግዚአብሔር የሰጠው ስጦታ እጅግ ክቡር ነው። በጎ ነው። ፍጹም ነው። ፍጹም ነው። በጎ ነው። ከሰማይ የሚሆነው በረከት፣ ከአብ ዘንድ የሚወርደው በረከት፣ እሱን መለመን ያስፈልጋል። እንጀራ ስላለ ስለ በረከት መጸለይ አይገባም ብላችሁ እንዳታስቡ። ትዳር ስላለ ልጆች ስላሉ ባርከኝ ማለት አይገባም ብላችሁ እንዳታስቡ። ትልቁን ትልቁን የላይኛውን እሹ። ልባችሁ የላይኛውን ይፈልግ። እግዚአብሔር እጅ እንደወጣ እያመናችሁ የምትኖሩት ኑሮ ይበልጣል። እግዚአብሔር እየረዳኝ ነው ብላችሁ ማደር ይበልጣል። መድኃኔዓለም አገዘኝ፣ ኢየሱስ ደገፈኝ ብሎ መኖር ይበልጣል ብላችሁ ማመናችሁ እሱ ትልቅ በረከት ነው። ከገንዘባችሁ፣ ከዘመዶቻችሁ፣ ከምትመኩባቸው ነገሮች የበለጠ ሲሆንላችሁ እግዚአብሔር እሱ ትልቅ በረከት ነው። እሱ ትልቅ በረከት ነው። እግዚአብሔር ልጆች ካልባረከኝ አልለቅህም በሉ። በጸሎታችሁ ባርከኝ በሉ፣ ባርከኝ በሉ። ፍጹም አይምሮን የሚያልፍ ሰላም እንዲሰጣችሁም ባርከኝ በሉ። የያዛችሁት እንዲባረክ እንድትከናወኑ ባርከኝ በሉ። ልጆቻችሁን ሰላምና ዘመን እንድታዩ በጎ ዘመን እንድታዩ ባርከኝ በሉ፣ ባርከኝ በሉ። እግዚአብሔር ይባርካችኋል፣ ይባርካችኋል። ባርከኝ ደግሞ ስትሉ የምትባረኩባቸውን ትናንሽ ነገሮች ደግሞ እንዳትተዋቸው። ያዕቆብ ታግሎ አድሮ ነው የተባረከው። ከእግዚአብሔር ጋር ታገለ ይላል። ከአንድ ወንድሜ ጋር እየሄድን በቀደም የመድኃኔዓለም ቀን እያለፍን ነውና አንድ የኔ ቢጤ የቆሙ ሽማግሌ ለመኑና ሄዶ ሰጣቸው። ትንሽ ገንዘብ ሰጥቷቸው መጣ። ከዛ ሰጥቷቸው አልሰማቸውም ምን እንዳሉና ልፍ ሲል ድምፃቸውን ከፍ አድርገው ዘርህ ይባረክ ብለው መረቁት። በጣም ተደሰተ። ይገርማችኋል። በጣም ተደሰተ። ፍንድቅድቅድቅ አለ። የልጆች አባት እና ወጣት የልጆች አባት ነው። ምን አለኝ? ይገርምሃል፣ እኔ ዛሬ በረከት ባርኬን ብዬው ነው ያልኩትና ደግሞ የምፈልገው በረከት የልጆቼን በረከት ነው ብዬው ነበረ። መድኃኔዓለም እየባረከኝ እኮ ነው አለኝ። ለእኛ ሰውዬ 200 ብር ነው የሰጣቸው፣ ድፍን 200 ብር። ግን ልጆቹ ሲባርክ በርቀት ነው ድምፁ ነው የሰማነው። እሱ ካለፈ በኋላ እየባረኩ ነው ስማኝ እያለው ነው ጌታ። ማድረግ የሚገባን ደግሞ ከማድረግ ጋር ያችሁ በረከቱ እግዚአብሔር ሲሰራ ምክንያቱን እኛ እየፈጠርንለት ማድረግ የሚገባን በራሳችን ልክ መማር ካለብን መማር፣ ንስሐ መግባት ካለብን ንስሐ መግባት፣ መመጽወት ካለብን መመጽወት፣ ፊታችን መለስ ማድረግ ካለብን መለስ፣ በእግዚአብሔር ቃል ልባችን ሲነካ አሃ ይሄ እኔን ይመለከታል ማለት ካለብን ማለት፣ እነዚህ እነዚህ ነገሮች በረከታችንን ያፋጥኑታል። እግዚአብሔር ልጆች ብሩክ ሁኑ። እግዚአብሔር ይባርካችሁ። ብዙ እንደተማራችሁበት ተስፋ አለኝ። ምን ተማራችሁ?
Comment ሳታደርጉ አትውጡ። ደስ ትላላችሁ። እያየኋችሁ ነው። ብዙ comment እያደረጋችሁ ነው። 1000 ሰዎች ታዩታላችሁ፣ ግን 200 ብቻ comment አይበቃም። ለምን? ፊት ለፊት እንዲቀመጥ ትምህርቱን ያደርጋል። Like እያደረጋችሁ ትውጡ። እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ። ሰላም።